አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁን? ያለውኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት እኛ ማንን ለምንስ ዓላማ ተፈጠርን በሚል ነው። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ጀምራለሁ። ክብርና ምስጋና ለዓለማቱ ጌታ ለአላህ ይገባው። ሱረቱል ፋቲሃ ቁጥር 2። ሰላምና ውዳሴ በሰው ዘር ታላቅ መሪ ለሆኑት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። አልአህዛብ ቁጥር 56። ለመላው የአላህ መልእክተኞችም ላይ ይሁን። አልሷፋ 181። የሐቅን መንገድ ለተከተሉት ሁሉ የሐቅን መንገድ በተከተሉት ላይ ሁሉ ይሁን። ሱረቱ ጣሃ ቁጥር 47። እኔ ማነኝ? ማን ፈጠረኝ? ለምንስ ዓላማ ተፈጠርኩ? ሞት ምንድን ነው? ከሞትስ በኋላ ምን አለ? የሚሉ መጠየቆች የማንነታችን ጥያቄ ናቸው። ስለ እነሱ ትክክለኛ መልስ ማግኘት ለህሊና እረፍት ነው፣ የተረጋጋ ህይወትም ለመምራት ያስችለኛልና። ይህንን ያላወቀ ሰው ከእንስሳ የተለየ ህይወት አይኖረውም። እነርሱ እንደሚበሉትና እንደሚጠጡት እሱም ይበላል ይጠጣል። ከመሰሎቻቸው ጋር ስጋዊ ፍላጎታቸውን እንደሚወጡት እሱም ከመሰሉ ጋር ያንኑ ተግባር ይፈጽማል። ሲመሽ እንደሚተኙት እሱም ይተኛል። በመጨረሻ ላይም ምድራዊ ቆይታቸው ሲጠናቀቅ እንደሚሞቱት እሱም ቀኑ ሲደርስ ይሞታል። እንግዲያውስ ከእንስሳ በምን ተለየ? ወይስ ሰው በሁለት እግሩ ስለሚሄድ ሌላኛው እንስሳ ነው ሊባል ነው? እኛ ሰዎች ከእንስሳ የምንለይበት አንዱና ዋነኛው የተፈጠርንበት ዓላማ ነው። እሱም እንስሳዎች ለሰው ልጆች ግልጋሎት ሲፈጠሩ፣ ሰው ደግሞ አምላኩን አላህ ሱብሓነሁ ወተዓላ በብቸኝነት ለማምለክ ተፈጥሯል። አላህ ለሰው ከእንስሳዎች ስጋዎችን ለመብላት፣ ወተታቸውን ለመጠጣት፣ ቆዳቸውን ለልብስና ለመሰል ነገራቶች እንዲጠቀሙበት ፈጥሯል። በቃሉም ሲናገር እንዲህ ይለናል። ወልአንዓመ ግመል፣ ፍየል፣ ከብት ኸለቀሃ ለኩም ለእናንተ ፈጠረላችሁ። ፊሂማ በሷም ውስጥ ዲፍኡን ብርድ መከላከያ ሙቀት ያለው ሲሆን ወመናፊዑ ጥቅም ያለው ሲሆን ወሚንሃ ተእኩሉን ከሱም ትመገቡ ዘንድ ፈጠረላችሁ። ወለኩም ፊሂማ ጂማሉን ሒነ ቱርሑነ ወሒነ ተስረሑን ለእናንተም በእርሷ ወደ ማረፊያዋ የምትመለሷት ጊዜ በምታሳምሯትም ጊዜ ውበት አላችሁ። ወተሕሚሉ ይሸከማሉ አስቋለኩም በጉዞቻችሁ ጊዜ እቃዎቻችሁን ይሸከማሉ። ኢላ በለድን ወደ አገር ለምተኩኑ ባሊጊሂ ወደማትደርሱበት ሀገር ኢላ ቢሽቂል አንፉስ በነፍሶቻችሁ ችግር ቢሆን እንጂ። ኢነ ረበኩም ጌታችሁ እኮ ረኡፍ ራሂም ሩህሩህና አዛኙም ነው።
ወላሁ አላህ ጀዐለ ለኩም አደረገላችሁ ሚን ቡዩቲኩም በቤቶቻችሁ ውስጥ ሰከነን መረጋጊያ፣ ወጀዐለ ለኩም አደረገላችሁ ሚን ጁሉዲል አንዓሚ ከእንስሳዎች ቆዳ ቡዩተን ቤትን ተስተኺፉነሃ የውመ ظዕኒኩም ወየውመ ኢቃመቲኩም በጉዟችሁ ቀን በመቀመጫችሁም ቀን የምታቀልሏቸው ቀላል ሆነው የምታገኟቸውን ቤቶች ለእናንተ አደረገላችሁ።
ወሚን አስዋፊሃ ወአውባሪሃ ወአሽዓሪሃ አሳሳ ከበጓ ሱፍም ከግመሏ ጠጉሮችን ከፍየሏም ጠጉሮች የቤት እቃዎችን አደረገላችሁ። ወመታዓን ኢላ ሒን እስከ ጊዜው ድረስ የምትጠቃቀሙበት ይለናል አላህ ሱብሓነሁ ወተዓላ። ሱረቱ ነህል ምዕራፍ 16 ቁጥር 80 ላይ ይገኛል። በሌላም ቦታ እንዲህ ይለናል፣ ወኢነ ለኩም ለእናንተ አላችሁ ፊል አንዓሚ ከእንስሳዎች ከግመል፣ ከከብት፣ ከፍየል፣ ከበግ መገልገያ አለላችሁ።
ሱብሓነሁ ወተዓላ እንዲህ ይላል፣ ያ አዩሃ ናሱ እናንተ የሰው ልጆች ሆይ ኢዕቡዱ ረበኩም ጌታችሁን ተገዙ፣ አለዚያ ኸለቀኩም የፈጠራችሁን፣ ወለዚነ ሚን ቀብልኩም ከእናንተም በፊት የነበሩትን ህዝቦች የፈጠረውን፣ ለዓለኩም ተተቁን ልትፈሩት ይከጀላልና።
ያ ዒባድየ አለዚነ አመኑ እናንተ ያመናችሁ ባሮች ሆይ ኢነ አርዲ የኔ ምድር ዋሲዓቱን ሰፊ ናት፣ ፈኢያየ ፈዕቡዱን እኔም ብቻ አምልኩኝ። ሌላው ከእንስሳት የምንለይበት ዋናው ነጥብ ከሞት በኋላ ዳግም መቀስቀሳችን ነው። በጌታችን በአላህ ሱብሓነሁ ወተዓላ ፍቃድ ሚዛን ቀርበን መመርመራችንና የስራ ወጋችንን መቀበላችን ነው። እንስሳዎች ለዚህ ዓላማ አይቀሰቀሱም፣ ቀድሞውንም ምድር ላይ ሕግ አልተቀመጠላቸውምና። አላህ በቃሉ እንዲህ ይለናል፣ አፈሐሲብቱም ጠረጠራችሁን? አነማ ኸለቅናኩም አበሳ ለከንቱ የፈጠርናችሁ መሆኑን ጠረጠራችሁን? ወአነኩም ኢለይና ላ ቱርጃዑን እናንተም ወደኛ የማትመለሱ መሆናችሁን ጠረጠራችሁን? ፈተዓላ አላሁ ልመሊኩ ልሐቅ ፈተዓላ አላህ ከፍተኝነት የተገባው ጌታ አልመሊኩ ንጉስ የሆነው አልሐቅ እውነተኛ የሆነው ላኢላሃ ኢላ ሁወ ከሱ በቀር በእውነት የሚመለክ አምላክ የለም። ረቡል ዓርሽል ከሪም የታላቁ የአርሽም ጌታ ነው። ሱረቱል ሙእሚኑን ቁጥር
ሱረቱል ሙእሚኑን ቁጥር 115 እስከ 16 ላይ ይገኛል። በሌላም ቦታ አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ አያሰቡል ኢንሳኑ የሰው ልጅ ይጠረጥራልን? አዩትረከ ሱዳ ልቅ ተደርጎ መተውን ይጠረጥራልን? አለም የኩ አልነበረምን? ኑጥፈተ ሚን መንይ ዩምና የሚፈስ የሆነ የፍትወት ጠብታ አልነበረምን? ثم كان علقة فخلق فسوى ከዛም የረጋ ደም ሆነ። አላህ ሱብሓነሁ ወተዓላ ሰው አድርጎ ፈጠረው አስተካከለውም። ፈጀዓለ አደረገ አዘውጀይኒ ሁለት ጥንዶችን ዘከረ ወልኡንሳ ሴትና ወንዶችን አደረገ። አለይሰ አይደለምን? ዛሊከ ቢቃድርን ዐላ አን ዩሕይየል መውታ አለይሰ አይደለምን? ዛሊከ በዚህ ቃድርን ቻይ አይደለምን? ሕያውን ሙታንን ሕያውን በማድረግ ቻይ አይደለምን? ይለናል ሱረቱል ቂያማ ላይ ይገኛል።
እነዚህን ጥበባት የመፈጠሩን ከሞት በኋላ ዳግም መቀስቀሱን በአግባቡ ያልተረዳ ሰው በእርግጥም ከእንስሳ አይሻልም። ይልቁኑ ከእንስሳት የባሰ መስመር የሳተ ነው። እንስሳዎች ቢያንስ ቤታቸውን በምሽት ሲመለሱ ያውቃሉና፣ ይህ ሰው ግን ከሞት በኋላ ወደ የት እንደሚመለስ ካላወቀ በምን ከነሱ ሊሻል ይችላል? ኢነላህ አላህ ዩድኺሉ ያስገባል አለዚነ እነዚያ አመኑ ያመኑትን ወአሚሉ ሷሊሃቲ መልካምንም ስራ የሰሩትን ጀናቲን ጀነት ተጅሪ ጅረታማ የሆነች ሚን ታህቲሃ አልአንሃሩ ከስሮቿ ወንዞች የሚፈሱባት። ወለዚነ እነዚያ ከፈሩ የካዱት የተመተዑነ ይጠቃቀማሉ ወያእኩሉነ ይመገባሉ ከማ ተእኩሉል አንዓም እንስሳዎች እንደሚመገቡት ወናሩ መስወን ለሁም እሳትም ለነሱ መኖሪያቸው ናት። አም ተሕሰቡ ታስባለህን? ይላቸዋል አላህ ሱብሓነሁ ወተዓላ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። አነ አክሰረሁም አብዛኛዎቹ የስማዑነ ይሰማሉ ብለህ አው የአቂሉን ወይም ያውቃሉ ብለህ ኢንሁም ኢላ ከልአንዓም እነርሱ እንደ እንስሳት እንጂ ሌላ አይደሉም። በል ይልቁንስ ሁም እነሱ አዶሉ ሰቢላ መንገድን የተሳሳቱ ናቸው። ሱረቱ ፉርቃን ቁጥር 44 ላይ ይገኛል። ወመሰል ለዚነ እነዚያ የካዱት እና ወደ ቅን መንገድ የሚጠሯቸው ሰዎች ወመሰሉ ለዚነ ከፈሩ የእነዚያ የካዱትና ወደ ሀቅ መንገድ የሚጠሩ ሰው ምሳሌ ከመሰል ለዚ የነዒቁ ቢማ ላ የስመዑ ኢላ ዱዓአን ወኒዳአ እንደነዚያ ድምፁንና ጥሪውን በስተቀር ሌላ በማይሰማ እንስሳ ላይ እንደሚጮኸው ቢጤ ነው። ሱሙን ቡክሙን ዑምዩን ፈሁም ላ የርጅዑን እነርሱ ደንቆሮች፣ ዲዳዎች፣ እውሮች ናቸው። ስለዚህ እነሱ አያውቁም። ሱረቱል በቀራ ቁጥር 171 ላይ ይገኛል። የዛሬው ደርሳችን እዚህ ላይ ያበቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።